ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት እያለፈ ነው? በጥሩ ሁኔታ እያሳለፋችሁ ነው? በጣም ደስ ይላል። ከኔ ጋርስ የምንሰራቸውን የተለያዩ ስራዎች እየሰራችሁ ነው? ጎበዝ ልጆች። ለዛሬም ደግሞ እናንተ በጣም ጎበዝ ስለሆናችሁ አብረን የምንሰራውን አንድ ቆንጆ ስራ ይዤላችሁ መጥቻለሁ። እሺ ልጆች፣ የምንሰራቸው እንግዲህ ዛሬ በጣም የሚያማምሩ ቆንጆ የፎቶ frame ነው። እዚህ ጋር አያችሁ እንዴት እንደሚያምር በጣም ቆንጆ የፎቶ frame በቀላሉ ፎቶአችንን የምናስቀምጥበት፣ በራሳችን የፈጠራ ስራ በራሳችን እጅ ሰርተን ፎቶአችንን የምናስቀምጥበት ቆንጆ የፎቶ frame ነው የምንሰራው። እሺ ታዲያ ልጆችዬ እንደዚህ የሚያምረውን ቆንጆውን የፎቶ frame ለመስራት ደግሞ የሚያስፈልጉን ነገሮች አሉ። እነሱን እነግራችኋለሁ። እናንተ ደግሞ ቶሎ ታዘጋጃላችሁ። በዋነኛነት ጠንከር ያለ ወረቀት ወይም ካርቶን ሊሆን ይችላል፣ chart paper የምንላቸው አይነት ነገሮች ሊሆኑ ይችላሉ። ብቻ እናንተ በአካባቢያችሁ የምታገኙትን ጠንከር ያለ ወረቀት፣ ጣውላ፣ ሳሳ ያለም ጣውላም ሊሆን ይችላል። እሺ ልጆችዬ እሱን ታዘጋጃላችሁ። እንዲሁም ደግሞ ቀለም ያላቸውን ወረቀቶች ማግኘት የምትችሉ ከሆነ እነሱንም ታዘጋጃላችሁ። ከሌለ ደግሞ በአካባቢያችሁ በቀላሉ የምታገኙትንም ወረቀት ማዘጋጀት ይቻላል። መቀስ፣ ማጣበቂያም ደግሞ እንዳይረሳ እሺ። እነዚህ ነገሮች እስክታዘጋጁ እኔ ደግሞ የራሴን ቦታ ዝግጁ አድርጌ እጠብቃችኋለሁ። ቶሎ ቶሎ በሉና ተዘጋጁ። እሺ ልጆች ሁላችሁም ተዘጋጅታችሁ ጨረሳችሁ? በጣም ጎበዞች። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር የምታዩትን አነስ ያለች የፎቶ frame ነው የምሰራው። ይሄኛው ካርቶን ያዘጋጀሁት በቀላሉ በአካባቢያችን በቀላሉ ማግኘት የምንችለው ነገር ስለሆነ ካርቶን አዘጋጀውና ልጆችዬ እዚህ ጋር እንደምታዩት ደግሞ የካርቶኑ ክፍል ውስጡ ላይ ብዙ ጊዜ ለስራችን ስለማይመቸን እንደምታዩት ጠንከር ያለ ነጭ ወረቀት ለጥፌበታለሁ። ይሄ የውስጡ የፎቶአችን የ frame ክፍላችን ስለሆነ ማለት ነው። እንደዚህ አድርጌ ስላዘጋጀው እናንተም መጀመሪያ ካርቶን አዘጋጅታችሁ ከሆነ ካርቶናችሁን አካባቢያችሁ ላይ ባለው ወረቀት መሀሉን እንደዚህ በወረቀት ትሸፍኑታላችሁ። ማጣበቂያ አድርጋችሁ በማጣበቅ ማለት ነው። ከዛ በመቀጠል ልጆችዬ ቀለም ያላቸውን ወረቀቶች ታዘጋጁና እንደዚች ቀጠን ቀጠን ባለ መልኩ ቆርጣችሁ ታዘጋጃላችሁ። እዚህ ጋር በምታዩት መንገድ ማለት ነው። አያችሁ፣ ልክ እዚህ ጋር ባለው አይነት ቅርጽ ቆርጣችሁ ታዘጋጁና ብዙ ጊዜ እንደምንሰራው ልክ ወረቀታችንን እንደዚች ጫፏን የታችኛዋን ጫፍ ይዘን ወደ ውስጥ በዚህ ቅርጽ ቆርጠን ካዘጋጀን በኋላ ወደ ውስጥ እጥፍ እናደርገዋለን። አያችሁ፣ በዚች መንገድ ማለት ነው። እያጠፋችሁ እያጠፋችሁ በቀላሉ የምንፈልገውን ቅርጽ እንዲሰጠን እንድናረግ እንዲያረግን ልክ ቀጠን እንዳለ አይነት ዱላ እንዲመስል አድርገን ወረቀቱን እንጠመጥመዋለን። በዚህ አይነት መንገድ ልጆችዬ እዚህ ጋር ያሉትን ወረቀቶች እናዘጋጃለን። እኔ እዚህ ጋር ሌላ የተጠመጠሙና የተዘጋጁ እንደዚህ አድርጌ ስላዘጋጀሁኝ የተወሰነውን ለእናንተ አሳያችኋለሁ። እናንተም ታዲያ ቆንጆ የፎቶ frame እንዲሆንላችሁ በደንብ አድርጋችሁ ልክ እዚህ ጋር ባያችሁት መንገድ የሚያስፈልገውን ያህል ቆርጣችሁ ወረቀታችሁን ልክ እንደዚህ በምታዩት መንገድ ጠምጥማችሁ ታዘጋጃላችሁ። እሺ ልጆች በዚህ አይነት መንገድ ካዘጋጀን በኋላ ወረቀታችን እንደዚህ ጠምልለን ያዘጋጀነውን እርሳስ ወይም የሆነ ነገር ላይ ጫፉን ይዘን ወደ ውስጥ እርሳሱ ላይ እንደዚህ አጠፍ እናደርገዋለን። አያችሁ ልጆች እንደምንፈልገው ቅርጽ እንዲሰጠን አድርገን አጠፍ እናደርግና ሳይበተንብን እንደዚች ይዘን ማጣበቂያ አድርገን ቅርጹ እዚያው እንዲቀር እናደርገዋለን። በተቃራኒውም እንደዚህ ወደ ውጪ እንደዚህ በተቃራኒ side እናዞረውና የተወሰነ ክፍሉን አጠፍ እናደርጋለን። አያችሁ ልክ እንደዚህ በምታዩት መንገድ ቅርጾችን እየሰራን እናዘጋጃለን። ባየነው መንገድ ልክ እንደዚህ እናጥፍና ማጣበቂያችንን አድርገን ማጣበቅ ነው። ያው እዚህ ጋር ልክ እንደምታዩት አይነት ቅርጽ ሰርተናል። ይሄኛውን እንጠፍና ከዛ ካርቶናችን ላይ ወስደን እንዴት እንደምናጣብቀው ደግሞ አሳያችኋለሁ። እሺ ልጆች፣ የምታዩት የፎቶ frame ይሆናል ብለን ያዘጋጀውን ዋናው ክፍል ላይ እነዚህ የምታዩቸውን ጌጦች ደግሞ አሁን እናጣብቃለን። አንድ በአንድ እየያዝን በምን አይነት መንገድ ያምራል የሚለውን እንደዚህ እየሞከርን ቆንጆ አድርገን እንለጥፋለን። ታዲያ ስትለጥፉ በጣም በጥንቃቄ እሺ፣ ሊያምርላችሁ በሚችል መንገድ አድርጋችሁ ለጥፉት። ዋናው ነገር ልጆች ያለጣጠፍ አቀማመጥ ስለሆነ ውበት የሚሰጠው በተቻለ እንዲያምር አድርጋችሁ ስሩ። እኔ እዚህ ጋር በምታዩት አይነት ዲዛይን እየተጠቀምኩ እየሰራሁት ነው። እናንተ ደግሞ እንዳልኳችሁ ለየት ያለ ነገር ካላችሁ እሱን እያሳመራችሁ እንደሱ መስራት ትችላላችሁ። እሺ ልጆች፣ ይኸውላችሁ እንግዲህ እዚህ ጋር አሁን በደንብ የሚያምር ቆንጆ ቅርጽ እየሰጠን ነው። እንዲሁ ስታዩት እራሱ አያምርም? ያምራል አይደል? የበለጠ ደግሞ ፎቶአችንን ከተን እንዴት ውበቱ በጣም እንደሚያምር ማየት እንችላለን። በነገራችን ላይ እንደዚህ ደግሞ አዳዲስ ስራዎችን እያመጣችሁ ራሳችሁ የተለያዩ ዲዛይኖች እየጨመራችሁበት ደግሞ የበለጠ ማሳመር ይቻላል። ከዚህ ሰፋም አድርጋችሁ ከፍ አድርጋችሁም ሰርታችሁ ትልልቅ ፎቶዎቹንም ማስቀመጥ ትችላላችሁ። እሺ ልጆች ተመልከቱ፣ አያችሁ እንዴት እንደሚያምር? በጣም ያምራል አይደል? እናንተም ደግሞ የሰራችሁት ከዚህ እንደሚበልጥ አልጠራጠርም። አሁን ደግሞ እኔ እዚህ ጋር ጠረጴዛው ላይ የምታዩቸው በጣም የሚያማምሩ አበቦች አሉኝ። እነሱን ወስድና ደግሞ የበለጠ ውበቱ እንዲጨምርልኝ እንደዚህ እያደረግኩ እየሰካው አያቸዋለሁ። እዚህ ጋር የምታዩቸውን ሁለት እንደዚህ አይነት ቅጠሎችንና አበባውን እጨምርበትና እንዴት እንደማሳምረው ታያላችሁ። እናንተም ታዲያ እንደዚህ ልክ እንደምታዩት እዚህ ጋር ቆንጆ ቆንጆ የፈጠራ ስራዎችን ጨምሩበትና ፎቶ ፍሬማችሁን የበለጠ እንዲያምር አድርጉት። እኔ እዚህ ጋር ቢጫና ብርቱካናማ ቀለም ያለውን አበባ ጨምርበትና የፎቶ ፍሬሜን የበለጠ አሳምረዋለሁ ማለት ነው። እሺ ልጆች ተመልከቱ እንዴት የምታምር በጣም ቆንጆ ፎቶ frame መስራት እንደቻለን። ያምራል አይደል? እዚህ ጋር እስኪ ማነው ፎቶ የሚቀመጠው? ልጆችዬ እናንተ በጣም የምትወዱትን ቆንጆ ፎቶአችሁን ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር የተነሳችሁትን ቆንጆ ቆንጆ ፎቶዎች እየከተታችሁ መኝታ ቤታችሁ ሊሆን ይችላል፣ ሳሎን ላይ ሊሆን ይችላል፣ እናንተ የምትፈልጉት ቦታ አስቀምጣችሁ ደስ እያላችሁ ታዩታላችሁ ማለት ነው። አያችሁ የራሴ የፈጠራ ስራ እንዴት እንደሚያስደስት። ስለዚህ ዛሬ በቀላሉ ፎቶአችንን የምናስቀምጥበትን የፎቶ ማስቀመጫ ወይም ፎቶ frame ነበር የሰራነው። ልጆች ይህ ልክ እንደ ዛሬ ሁላችሁንም የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። እሺ ታዲያ የዛሬውን ስራ በደንብ አድርጋችሁ ሰርታችሁ ለትምህርታችሁም ትኩረት ሰጥታችሁ እስከሚቀጥለው ሳምንት ጠብቁኛላችሁ። በጣም ጎበዞች፣ ሁሌም እንደምላችሁ ራሳችሁን ጠብቁ። እሺ በጣም ወዳችኋለሁ። በጣም ነው የምትናፍቁኝ። ቻው ቻው ኢትዮጵያ ልጆች።